አንድ ሴት እያለቀሰች ባለቤቴ አርፏል፣ ባለፈው መተን አውርተንሽ ነበር፣ የከፈልነውን ብር ወይም ደግሞ ቀብድ እንድመልሽልኝ ፈልጌ ነበር እያለች እያለቀሰች ትነግራታለች። እንደ ሞትክ ነበር የሰማሁት ብላ ታወሯለች ማለት ነው። እሱም በጣም በመሳቅ ያለውን ነገር ይነግራታል ማለት ነው። አንተ ያልጠየኳት ጥያቄ ቀብድ እኮ አይመለስም አይደለ ወይስ ህጉ ምንድን ነው ይላል። ሰላም፣ እንዴት ናችሁ? ይህ ኢሎሲ ፕሮዳክሽን ነው። ዛሬ እንግዲህ አንድ ለትምህርት የሚሆናችሁን ፕሮግራም ይዤላችሁ መጥቻለሁ ማለት ነው። ይሄም ታሪክ ነው። ምንድን ነው? በአሁን ጊዜ እንግዲህ ጊዜው ከፍቷል እንደምታውቁት። ካሜራማኖች እንግዲህ ባለፈው ባወራነው መሰረት ቲክቶክ ላይ የተለያዩ የገጠማችሁን ነገር or ደግሞ ያስቸገራችሁን ነገር DM አድርጉልኝ ብዬ ነበር። ከዛ መሀል አንዱ DM ያደረገልን ነገር ዛሬ እናያለን። ታሪኩ እንዲህ ነው። እንግዲህ ሰርግ ላይ ሰርግ ለማሰራት የፈለጉ ሙሽሮች አንድ ስቱዲዮ ይገቡና ሰርጋቸውን ያወራሉ። ሙሽሮቹ እንግዲህ ከተስማሙ በኋላ ሰርጋቸውን እንዲሰራላቸው ያወሩና ተስማምተው ቀብድ ከፍለው ይሄዳሉ ማለት ነው። ከተስማሙ በኋላ በሳምንት ስልክ ይደወልላትና ስልክ ስታነሳም አንድ ሴት እያለቀሰች ባለቤቴ አርፏል፣ ባለፈው መተን አውርተንሽ ነበርና የከፈልነውን ብር ወይም ደግሞ ቀብድ እንድመልሽልኝ ፈልጌ ነበር እያለች እያለቀሰች ትነግራታለች። እሷም በጣም በመደንገጥ ማባበል ትጀምራለች። ከዛ በኋላ ተገናኝተን እናወራ ችግር የለም በማለት ይስማማሉ። ከዛ አንድ ካፌ የሚቀጣጠሩና ታወራታለች ማለት ነው። ቀኑ የሚደርስና ከሳምንት በኋላ ተገናኝተው ካፌ ውስጥ ያወራሉ ማለት ነው። እና እያለቀሰች ትነግራታለች። Already የነገረችኝ ሙሉ ጥቁር በጥቁር ለብሳ እንደመጣችና በጣም በሀዘን እያወራቻት እንደሆነ ትነግራታለች። ከዛ በኋላ ቀብዱን እንድመልስላትና ለአንዳንድ ወጪ እንደሚያስፈልጋት ትነግራታለች። እሺ ብላ በጣም በማዘን transfer ላድርግልሽ ብላ ስልኳን ታወጣለች። በዛን ጊዜም ሀዘንተኛዋ no፣ በ transfer ሳይሆን cash እንድትሰጪኝ ነው የምፈልገው በማለት ወደ ባንክ ቤት ያመራሉ። ባንክ ቤትም ሄደው አውጥታ ብሩን ትሰጣታለች ማለት ነው። ቀናቶች ካለፉ በኋላ በሳምንቱ ስልክ ይደወልላታል። ስልኩን ካነሳችው በኋላ ባልየው እንደሆነ ይነግራታል። እሷም በጣም ትደነግጥና እንደ ሞትክ ነበር የሰማሁት ብላ ታወራዋለች ማለት ነው። እሱም በጣም በመሳቅ ያለውን ነገር ይነግራታል ማለት ነው። እንደተጣሉና እንደቆዩ ይነግራታል። ከዛ ብሩን መልሼላታለሁ ብላ ትነግረዋለች። ባልየው ሚስትየው ጋር በመደወል ብሩን እንድንካፈለው or ደግሞ እንድትሰጪኝ ብሎ ይነግራታል። ሚስትየው ገንዘቡን እኔ አልተቀበልኩትም ብላ ለባልየው ትነግረዋለች። ከዛ በኋላ ሁለቱም ተገናኝተው ያወሩና ባልና ሚስት ወደ ስቱዲዮ ይመጣሉ። ስቱዲዮ መጥተው ብሩን እንድመልስላቸው ይጠይቋታል። እሷም በጣም በመደንገጥ ብሩን ሰጥቼሻለሁ ብላ ትናገራለች። ምስክር ማን አለ ብላ ታወራታለች ማለት ነው ሙሽሯ። ስለዚህ ምን ያደርጋሉ? ባልና ሚስት ሆነው ወደ ፍርድ ቤት ይሄዳሉ ማለት ነው። ፍርድ ቤትም ሄደው ክስ ይመሰርታሉ። ክሱም የተመሰረተው ምንድን ነው? ቀብድ እንደሰጧትና ቀብዱ እንዲመለስ እንደሚፈልጉ ይናገራሉ። ከዛ በኋላ ክሱ ይመሰረታል ማለት ነው። በክሱ ላይም ፍርድ ቤት ከቀረበች በኋላ ምስክር እንድታመጣና ገንዘቡን መልሰሻል አልመለስሽም በሚል ጥያቄ ውስጥ ይገባል። በጥያቄውም ብሩን እንደመለሰችላቸው ትናገራለች። ብሩን መልሻለሁ፣ ይኸው አውጥቻለሁ ገንዘቡን ብላ ትናገራለች። በዛ ሰዓትም ገንዘቡን ስትሰጪ ማን ነበር አጠገብሽ ተብሎ ምስክር ሲጠየቅ ምስክርም እንደሌላት በመናገር ፍርዱ ይወሰንባታል ማለት ነው። ፍርዱም ምንድን ነው? ብሩን አልሰጠሽም። ስለዚህ ያላት አማራጭ ምንድን ነው? እጇ ላይ ብር ስላልነበረ ካሜራዋን ወደ መሸጥ ትገደዳለች ማለት ነው። ካሜራዋን ሸጣ እንግዲህ 120 ሺህ ብር ድጋሚ እንደከፈለች ተናግራለች ማለት ነው። ካሜራማኖች እንግዲህ ከዚህ መማር ያለባችሁ ነገር ሁሉም ነገር በውል ማድረግ እንዳለባችሁና ቀብድም መመለስ ግዴታ ከሆነባችሁ በምስክር ቀብዱን እንድመልሱ or ደግሞ በውል ተጻጽፋችሁ ቀብዱን መልሻለሁ የሚል ውል አዘጋጅታችሁ በዛም መመለስ እንዳለባችሁ ላሳስባችሁ እወዳለሁ። የዛሬው ፕሮግራማችን እንግዲህ ይሄን ይመስል ነበረ። ይሄ ፕሮግራም እንዲቀጥል ከፈለጋችሁ comment ላይ እናንተንም ሀሳብ ልወቀው። Subscribe ማድረግ እንዳይረሳ፣ like ለካሜራማኖች ደግሞ ስለሚጠቅም share ማድረጋችሁን እንዳትረሱ። Thank you.